السلام عليكم ورحمة الله وبركاته። ደፋፊ ዩቲዩብ ቻናል ተከታታይ ቤተሰቦቼ እንደምን አላችሁ? ባላችሁበት ሰላምና ጤና እዝነት ረህመቱ ከመኘውላችሁ። አላህ ሰላም ያድርግ ሀገራችን። ሁሉም ነገር ሰላም ሲሆን፣ ሀገራችን ሰላም ሲሆን ነው ማለት ነው። እናንተንም ባላችሁበት አላህ ሰላም ያደርጋችሁ። ወላሂ ፍትህ ለወሎ፣ የእውነት ወሎ በጣም ያሳዝናል ሀገራችን። እና እንደተለመደው ትንሽ ግጥም የምትጥም የግጥሙ ርዕስ ወሎ ይላል። ተከታተሉኝ እስከ መጨረሻው። ወደ ግጥሙ።
ሳስቆ መግፋት፣ ካብኩ እያሉ ማቅለል፣ ሳምኩ እያሉ መጥፋት፣ የበድን ላይ ጀግና ሬሳ ላይ መዛት፣ መዋረድን ሽሽት የአሽቃባጭ አፍ መግዛት፣ እየሸሹ ትግል እየሮጡ ዛቻ፣ በጉንዳን ልቦና የነብር ዘመቻ፣ የበላ እያሰረ የቀማ ቢገፋው፣ የሳተ እያረመ ያጠፋ ቢገርፈው፣ ጀግና ልማዱ ነው ባሪያ።
እናት የሚለው ቃል ተራ ቃል አይደለም። እናት የሚለው ቃል ተአምር እንኳን ብትሰራ ዋጋውን ልትከፍለው የማትችለው ግዙፍ ቃል ነው። እናትህ ማለት፣ እርሷ ማለት ለአንተ ደስታ ስትል ደስታዋን መስዋዕት የምታደርግ ነች። እርሷ ማለት ከአንተ ምንም ሳትጠብቅ፣ ከአንተ ምንም ነገር ሳትቀበል የምትሰጥህ ነች። እርሷ ማለት ሰው ሁሉ ለጥቅሙ ሲወድህ፣ እርሷ ግን ልጇ ስለሆንክ ብቻ የምትወድህ ነች። እርሷ ማለት አንተ በታመምክ ጊዜ ከጎን ሆና የምትተኛ፣ ከጎን ሆና ህመምህን የምትታመምልህ ነች። እርሷ ማለት አንተ እሷን አንዳች ነገር ያገኛታል ብለህ ሳትፈራላት፣ እሷ ግን ልጄን አንዳች ነገር ያገኝብኛል ብላ የምትፈራና የምትራራልህ ነች። እናት የሚለው ቃል ቀላል ቢሆን ኑሮ አላህ ለክብሯ ሲል ጀነትን ከእግሯ ስር ባላደረገ ነበረ። ይህን ቪዲዮ ስታይ ምናልባት እናትህ በህይወት ከሌለች አላህ ማረፊያዋን ጀነት ያደርግልህ። ይህን ቪዲዮ ስታይ ግን እናትህ በህይወት እያለች ተጣልተህና ተኮራርፋት ከሆነ።